ራሱን ያጠፋል ብዬ እኔ አልጠብቅም። Still እኔ አላምንም።
የሰኔ 16 ቦምብ ራሴ ነኝ የፈነዳሁት ወይንም ራሱ ነው የፈነዳው ይላል የሚባል ነገር ሰምቻለሁ።
አዎ፣ በእርግጥ እኔ የጠበቅኩት ነገር ይህን አልነበረም። ግን ቢሆንም ዛሬ ጠዋት መግለጫውን ሰምቼ ነበረ እና ይህን ያክል ቀን የፈጀ ምርመራ ውጤቱ ይሆናል ይሄ ይሆናል ብዬ አልጠበቅኩም። ሲቀጥል ደግሞ በመጀመሪያ ማለቴ የሰማሁትኝ ውጤቱን እንትን የሚባል ነገር ሰምቻለሁ። ፖስታዎች ምናምን ለልጁና ማለት መስሪያ ቤት ለነበሩ ሰዎች ለሁለት ሰዎች እንደተሰጠና ያ ፖስታ ግን ምን አይነት ሚስጥር እንደያዘ አልታወቀም። በምርመራ ሂደት ሲናገሩ እንደሰማሁት ከሆነ ማለት ነው። ግን አለ አይደል ኢንጂነሩ በእርግጥ ሁሉን ነገር የሚያውቀው እግዚአብሔር ነው። ከዛ ባሻገር ግን እኔ እንጃ፣ እኔ እስከማውቀው ድረስ በእርግጥ ውጤቱን በጣም አሳዝኖኛል፣ በጣም ደብሮኛል። ቢሆንም ግን እንደዚህ ይሆናል ብዬ expect አላደርግም። Still እኔ እንደዛ አይሆንም አይመስለኝም። ግን ያው ይሄ ነገር ወይ ጊዜ ተጨምሮ ተጨማሪ ማጣሪያ ቢደረግ ብዬ አስባለሁ። እንደዛም ደግሞ ሆኖ ውጤቱ በእርግጥ ይሄም ሊሆን ይችላል፣ አይ ነው አላወቅኩም። እኔ ግን እንደኔ 70%ቱ
Actually ያው ውጤቱ የፖሊስ ነው። እነሱ ማድረግ ያለባቸውን ነገር አድርገው ሊሆን ይችላል። Personally የሚሰማኝ ነገር ግን ምናልባት ኢንጂነሩ ራሳቸውን አጥፍተው ቢሆንም ከሳቸው ጀርባ ወይንም ራሳቸውን እንዲያጠፉ የተደረገበት ምክንያት ትንሽ ከፍ ያለ ይመስለኛል። እና ይህን ያህል ጊዜ ፖሊስ ምርመራ ላይ ቆይቶ ራሳቸውን አጠፉ የሚለውን ነገር ሳይሆን እንዲነግረን expect እናደርግ የነበረው ራሳቸውን እንኳን አጥፍተው ከሆነ ያጠፉበትን ትልቅ የሆነ ምክንያት ይኖራል። ከዛ ጋር ተያይዞ ያለውን ነገር ነበር expect የምናደርገው፣ because ያ ጉዳይ ምናልባት ትልቅ ሀገራዊ ጉዳይ ሊሆን ይችላል ብዬ አስባለሁ።
አዎ፣ ለረጅም ጊዜ ቆይቷል። አንደኛ ውጤቱን ለመስማት፣ ሁለተኛ ደግሞ ከተከሰተው ክስተትና አሁን መንግስት ካወጣው ፖሊስ ምርመራ ካወጣው ውጤት ጋር ሲመሳሰል ትንሽ የሚያደናግር ነገር አለው። እሳቸው በሰዓቱ ይሄ action ተደርጎባቸዋል ተብሏል። በሰዓቱ የመጡት ለዚህ አንዳንድ ነገሮች ለማሰማት ሪፖርት ለማቅረብ ነው ወደ አዲስ አበባ መጡ የተባሉት። አሁን ደግሞ ውጤቱ ተገልብጦ ራሳቸውን በራሳቸው አጠፉ የሚል መረጃ መጥቷል። በእርግጥ የፖሊስን ክትትሉን የፖሊስን ጥናት በሰፊው ባናውቀውም ምን ይመስላል የሚለውን ነገር ከፖሊስ በተጨባጭ ነገር የህዝቡ ጥያቄ ቶሎ ውጤቱን እንስማ የሚለው ነገር እስካሁንም አያቆይም ብዬ አስባለሁ። ውጤቱ ይሄ ከሆነ እስከዛሬ ድረስ ለምን ቆየ ያስብላል። አጭር ነገር አጭር መልስ ከሆነ ራሳቸው ያጠፉት ከሆነ ማለት ነው። አይ ከተባለ ደግሞ እንደዚህ ረጅም ጊዜ ከወሰደ ደግሞ ያ ድርጊቱን የፈጸመው አካል ይገኛል ብለን እንጠብቅ ነበር።
ራሱን ያጠፋል ብዬ እኔ አልጠብቅም የሚል ግምት የለኝም። Still እኔ አላምንም እንደዛ። በእርግጥ ፌዴራል ፖሊስ ያሳወቀው ይሄ ነው፣ ግን እኔ አላምንበትም በእኔ አካሄድ ማለት ነው። ያው እንደሰማሁት ከሆነ 12 ሰዓት ከሩብ አካባቢ ከቤታቸው ቡና ጠጥተው መውጣታቸውንና ወደ 2 ሰዓት ከ21 ደቂቃ አካባቢ ለቢሮ ጸሐፊያቸው መደወላቸውን ሰምቻለሁ። ከዛ ባሻገር ግን ስለ ዝርፊያው ምናምን በእርግጥ ከትክክለኛ ምንጭ ነው ያልሰማውም። ከዛም angle ስናየው እኔ ይሆናል ብዬም አላስብም። ደግሞም በስርቆት ምናምን ነገር ከሆነ የሌላ ሰው እጅ የግድያ ወንጀል እጅ ተባባሪ ሌላ ሰው እንዳለበት ያክል ይሰማኛል እኔ ማለት ነው። በእርግጥ እሳቸው ከሞታቸው በፊት የሰራቸው ብዙ ነገሮች አሉ ኢንጂነሩ። ግን ቢሆንም ግን ራሳቸውን ሊያጠፋ የሚችል ነገር አለ ብዬም አላስብም። ሲቀጥል ደግሞ ቤታቸውን ሊዘረፍ ከተቻለ ከግድያው ጀርባ ሌላ አካል እንዳለ ያመላክታል ብዬ አስባለሁ።
ለውጤቱ ትክክል ነው ትክክል አይደለም ለማለት አስቸጋሪ ነው። ትክክለኛ ብዬ እንዳልገምተው ደግሞ ሰውየው ይሄን action ለመውሰድ ምን ያነሳሳቸዋል የሚል ነገር ነው። ከዛ በፊት የነበሩበት ነገር ሰላምና የተረጋጋ ነበረ። ከቤተሰቦቻቸውም ጋር ያለው life እንግዲህ ከቤታቸው ገብተው አድረው ከቤታቸው ወጥተው መሀል አደባባይ ላይ ይሄን action በራሳቸው ፈቃድ ይወስዳሉ ብዬ አላስብም። ግን የየራሳቸው ያስቀመጡት ነገርና የነበራቸውን ከመንግስት ጋር የነበራቸው relation በሰፊው ስለዚህ ነገር ስላለው ነገር ሊያስረዱ የሚችሉት እሳቸው በነበረበት ሰዓት በመወሰዱ ቅር ብሏል። ውጤቱ ግን እኔ እንጃ ለራሴም አልተዋጠልኝም። በራስ በኔ አካሄድ ማለት ነው። ከሌላው ጋር በራሴ አስተያየት በቂ አይደለም። ምርመራው ይሄን ያክል ጊዜ ፈጅቶ ራሳቸውን አጠፉ ብሎ ማስቀመጡ ተገቢ አይደለም። እኔ አያረካኝም። እኔ በበኩሌ ስሜታዊ አይደለሁም።
የኢትዮጵያ ሕዝብ ኃላፊነት ከኔው ጀምሮ እኔም ኢትዮጵያዊ ነኝ፣ እንደ አንድ ኢትዮጵያዊ ነው የማስበው እና እንኳን ለሀገር ጠቃሚ የሆነ ዜጋ ቀርቶ አይደለም ኢትዮጵያዊ ዜግነት ያለው ማንም እንዲሞት አልፈልግም። ግን አሁንም ከኔ ጀምሮ ህዝቡ የሆነ ቅሬታ ያለው ይመስለኛል። I don't know፣ ስለ ሰው እርግጠኛ መሆን አልችልም። ስለ እኔ ግን በውጤቱ ብዙም ደስተኛ አይደለሁም። ግን ትንሽ ያው ህዝቡ እንዲረጋጋና የራሱን የሆነ ነገር እንዲያስብ፣ ካለመፍጠን፣ ሌላ እርምጃ ምናምን ካለመውሰድ በስነ ስርዓት ከመንግስት ጋር ያለውን ነገር በውይይት ለመፍታት ቢቻል ወይም ደግሞ በደንብ አሳማኝ ነገር፣ የሚታይ ነገር ወይም የሆነ I don't know፣ ዛሬ የሰማሁትኝ ጥይቱ ሲተኮስባቸው በጣም ከሩቅ ነው፣ ከሩቅ አልተኮሰም ከቅርብ ነው የተኮሰው የሚባል ነገር ሰምቻለሁ። እና ግድያውም የነበረበት ቦታም ያው ይሄ ነው። ቢሆንም ግን ህዝቡ ተረጋግቶ ትክክለኛውን ነገር እስኪያገኝ ቢረጋጋ። በእርግጥ ትክክለኛ ነገር ብሎ ፌዴራል ፖሊስ ያቀረበው ይሄ ነው። ግን ከዛ ውጪ ደግሞ ያው ተጨማሪ ማጣሪያ ተወስዶ ድጋሚ በደንብ ቢታይና እያየን የምናምንበት ነገር ቢፈጠር ባይ ነኝ።
አዎ፣ ቅድም እንዳልኩ ነው፣ ማለት ብዙ ወጪዎች ወጥተዋል። ለምሳሌ 25% በ16 ቢሊዮን ብር ሰርተናል። 8% በ I mean ቀሪውን 75% በ8 ቢሊዮን ብር ለመጨረስ እንሞክራለን የሚባሉ በጣም ፈታ የሚያደርጉ ነገሮችንም ሰምተናል። ይሄ አንዱ ነው፣ ገብቷል። ያው ቅድምም ኮሚሽነሩ በግልጽ ተናግረውታል። እሳቸው authorize አድርገው ነው payment ኡ issue የሚደረገው። ስለዚህ 16 ቢሊዮን ብሩ ሊሆን ይችላል። ሌላው ተያይዞ የሰማናቸው ነገሮች አሉ። 3 ነጥብ ምናምን ቢሊዮን ብር ክፍያ ተደርገው ለደን ምንጠራ፣ ከዛ ጋር ተያይዞ የተከፈለው ግን like ወደ 300 ምናምን ሚሊዮን ብር ነው። ቀሪው 2.2 ሚሊዮን ብር የት ገባ ሲባል፣ ቢሊዮን ብር የት ገባ ሲባል እየፈለግነው ነውም ተብሏልና ያው እነሱ ተፈልገው ሲገኙ ሌሎችም ተጨማምረው ያው አዋጡ ከተባልንም ጀምረነዋልና አዲስ PM ኣችንንም ላለማስቀየም እንሄድበታለን ብዬ አስባለሁ። እናዋጣለን ለእሳቸው ስንል። አሁን ከዚህ በፊት የነበረው ቅድም አንተ እንዳነሳው ለብዙ ወገኖች ውሎ ሊሆን ይችላል፣ ብዙዎችን አደራጅተን ሊሆን ይችላል አዋተን። አሁን ግን for sure ከዚህ በኋላ ብናዋጣ በደንብ monitor አድርገው ይሰሩልናል ብለን እናስባለን። አዲሱ PM ኣችን በዚሁ አጋጣሚ በጣም የምወዳቸው ሰው መሆናቸውንም መግለጽ እፈልጋለሁ። ያው እንግዲህ ሀዘን ቢበረታብንም 2010 ትንሽ ከበድ ያለ ጊዜ ነበረ። 2011 ግን እንደዚህ አይሆንም ብዬ አስባለሁ። በተሻለ ሁኔታ ለመሄድ እንሞክራለን ብዬ አስባለሁ። ያው የሆነ integrity ነው የሚጠይቀው አሁን ያለንበት ሁኔታ ብዙዎች ይሉታልና ወደዛ integrity መግባት ነው። ፖለቲከኛውም እንደ ፖለቲካ፣ በተለይ ደግሞ እንደዚህ ሀገራዊ ጉዳዮች ላይ ደግሞ በቃ ማለት አንዳንዴ ስታስበው የድሃ ደም መምጠጥም ይመስለኛል እኔና ያ ከበድ ያለ ነገር ነው። እስቲ እግዚአብሔር ይርዳን፣ ተባብረን ግን ማለት ነው አሁን እነዚህን ጳጉሜ አምስቱን ቀናት እንደጀመርነው በጥሩ ሁኔታ ሄደንበት New Year ን ተቀብለን ከዛም በኋላ ባለው የተሻለ ነገር achieve ለማድረግ ነው ማሰብ ያለብን። በቃ ትላንትን እንደተባለው ወደ ኋላ ጥለን ዛሬንና ነገን ደግሞ በተስፋ መጠበቅ ያለብን ይመስለኛል።
ለኢትዮጵያ ሕዝብ እንግዲህ ጉዳቱ የሁሉም ጉዳት ሆኖበት ተቀምጧል። አሁን ደግሞ የጠበቀውን ነገር አላገኘንም። ይሄኛው ትክክለኛ ነው ትክክለኛ አይደለም ብሎ መከራከርም ሊቻል ይችላል። እንግዲህ ያው ይግባኝ ፍርድ ቤት አንድ ሰው ቀርቦ ይግባኝ እንደሚጠይቀው ሁላ ይሄኛው በቂ አይደለም ለኛ፣ ምን ያክል ዋስትና አለ፣ ምን ያክል እውነት መሆኑ ማረጋገጫ ነገር ምን ተገኘ የሚለውን ነገር ደግሞ መስማት እንፈልጋለን። አሁን ይሄንን ያለበት ፖሊስ ምናልባት ራሳቸውን አጥፍተዋል ብሎ በምርመራ ነው። ለዚህ ያነሳሳቸው ነገርና ራሳቸው እንዴት ሊያደርጉ ቻለ የሚለውን ነገር መረጃውን ማቅረብ አለብን ለህዝብ። ሰውየው ይሄን action ሊወስዱ የቻሉበት ምክንያት ይሄ እሳቸው ጋር ደካማ ጎን ነበር፣ ይሄ ጠንካራ ጎን ነበር፣ ይሄን ላለመስማት ወይ ላለማሳየት ከሆነ ከተባለ ይህን እሱ ይገለጽልን። ይሄን ለማድረጋቸው ደግሞ ከዚህ ቅድመ ዝግጅት ምን ነበራቸው? ከሰዎች ጋር የነበራቸው relation፣ ለሰዎች ያስተላለፉት መልእክት ካለ፣ ለሰዎች የሰጡት information፣ ለድርጅቱ ያቀረቡት ነገር ካለ ከእሱ አኳያ በማስረጃ የተደገፈ ለህዝቡ ተጨባጭ የሆነ ነገር ማስረዳት ይጠበቅበታል። ይሄን ካስረዳ በእርግጠኝነት እንዲህ ሊያደርጉት የቻሉት እከሌ አጥፍተው ነው፣ ይሄን ሊያደርጉት የቻሉት ይሄን ሰርተው ነው፣ ይሄን ላለማሰማትና ይሄን ላለማድረግ እዚህ ጋር ተገኝቷል ሪፖርት፣ ቢሮአቸው ውስጥ የተገኘ ነገር ካለ፣ በጸሐፊዎች እጅ የተገኘ ነገር ካለ፣ በቤተሰቦቻቸው እጅ የተገኘ ነገር ካለ፣ ለዚህ ለሞት ራሳቸውን ለማጥፋት መነሳሻ የሆነ ነገር ካለ ለህዝቡ ከቀረበለት accept ሊቀበለው የሚችል ነገር ሊኖር ይችላል። ካለበለዚያ ግን ይሄን ዛሬ የተሰጠው ገለጫ ይሄ የተደረገው ይሄ ነው ብሎ ብቻ ለማንም ሰው ሊቀበለው የሚችል አይመስለኝም።
አዎ፣ ማለት ይኖራል፣ ትልቅ ምክንያት ይኖራል ራሳቸውን እንዲያጠፉ ሊያደርግ የሚችልበትም ማለት ነው። ለምሳሌ ያው ቅድምም ከመግለጫው እንደተከታተልነው ኢንጂነሩ ያጋጠማቸው ነገር ነበር። ለምሳሌ ከሜቴክ ጋር በተያያዘ የነበሩ የተከሰቱ ክስተቶች አሉ። እነዛ ክስተቶች ላይ ደግሞ የሰማነው ነገር አለ ሰሞኑን በተለያዩ ሚዲያዎችም እና ከዛ ጋር ተያይዞ already እሳቸውም የፕሮጀክቱ ማናጀር እንደመሆናቸው መጠን involve ያደርጉበታል እዚህ በጉዳይ ላይ። ስለዚህ ከዚህ ጋር ተያይዞ እሳቸውም stress ውስጥ የገቡ ይመስለኛል። At same time ከዋናው ስራ ተቋራጭ ጋር ከሳሊኒ ጋርም አገሪቷ ክስ ቀርቦባት ብዙ ሚሊዮን ዶላሮችን በካሳ መልክ ተጠይቃለች እና ያም እንደ ሀገር አንድ ትልቅ ወጪ ነው። ይሄ ወጪ ደግሞ ከሬኔሳንስ dam ጋር ተያይዞ የተገናኘ ነገር ስለሆነ ዝም ብሎ የሚነሳ አይደለም። ምክንያቱም የድሃ ንብረት ነው። ከድሃ ጉሮሮ ላይ ተነጥቆ እየተገነባ ያለ ግንባታ ነው እና ከዛ የድሃ ገንዘብ ላይ normally ከፕሮጀክቱ ወጪ በተጨማሪ ባለው delay ያ ሁሉ ተጨማሪ ክፍያ መጠየቁ እንደ አንድ project manager ትልቅ stress ሊፈጥር ይችላል። ይሄና ሌሎች ተያያዥ ሌሎች ደግሞ እኛ ያላወቅናቸው ግዳጆችም ሊኖራሉ፣ ያንን ሊኖሩ ይችላሉ ብዬ አስባለሁ። ያንን ነገር እንዲያደርጉ እነዛ ነገሮች የፈጠሩት stress ይመስለኛል ያንን እርምጃ እንዲወስዱ ያደረጋቸው። እንደ ህዝብ ያው መጪውን ጊዜ ማሰብ ነው ያለብን ብዬ አስባለሁ። Because ትላንትን ካሰብን በጣም ብዙ የሚቆጩን ነገሮች አሉ። ተቆጭተናል፣ አሁንም እየተቆጨን ያለ ነው። ስለዚህ ቁጭታችንን ዋጥ አድርገን ነገን ለማሰብ መሞከር የተሻለ ይመስለኛል። ምክንያቱም ምን አለ መሰለ፣ ስታየው የኛ ሀገር ጉዳይ ማለት ነው ብዙ case ኦች አሉ። እንደውም አንድ social media ላይ ምን አይቻለሁ፣ በጣም funny ያደረገኝ ነገር የሰኔ 16 ቦምብ ራሴ ነኝ የፈነዳሁት ወይንም ራሱ ነው የፈነዳው ይላል የሚባል ነገር ሰምቻለሁና ያው ታግሰን አሁን ጥሩ የሆነ ነገር እያየን ነው። ጥሩ ዲሞክራሲ እያየን ነው። ይሄ ነገር በቃ ማለት ገና infant ነው። More strong እስኪሆን ድረስ መታገስ አለብን። ያኔ ገብቷል። እያንዳንዱ ነገር በግልጽ defend ማድረግ የምንችልበት ሁኔታ ይመጣል። ዛሬ ላይ ግን ከትላንት ተነስተን በ4ና 5 ወር ውስጥ እንደዛ አይነት ማለት የሰለጠነ ዲሞክራሲ expect ማድረግ ያው ትንሽ ከባድ ነው። ይህንን እንደ አንድ fault ቆጥረን አልፈን የተሻለን ጊዜ መጠበቅ
ከነበረው ሀገር ወዳድነትና ከጀመረው ፕሮጀክት አኳያ፣ ለሀገሩ ከከፈለው መስዋዕትነት አኳያ መቼም የወለደው ልጅ ፍሬውን ሳያይ ራሱን ያጠፋል ብሎ ማመን ከባድ ነው። ስለዚህ እንደኔ አስተሳሰብ ራሱን አጥፍቷል ለማለት ትንሽ የሚቸግር ነው። ምክንያቱም በምንም በዛ condition ውስጥ ያለ ሰው አይደለም። ከፊቱ ትልቅ ፕሮጀክት ነበር። የዛን ህልም ለማየት ይጓጓል እንጂ ራሱን ይገላል ብዬ አላስብም። ቦንድ የገዛ፣ የ300 ብር ቦንድ የገዛም የ500 ብር ቦንድ የገዛም ህልሙን ማየት ይፈልጋል፣ እንኳን በሱ ደረጃ ያለ ሰው። ስለዚህ ራሱን አጠፋ ብሎ ማሰብ ትንሽ ይከብዳል ብዬ ነው የማስበው። አዲሱ ጠቅላይ ሚኒስትራችን እንዳለው መፋቀር፣ ይቅር ባይነት፣ አዲሱን ዓመት በሰላምና በፍቅር ተቀብሎ በአንድነት ራስን አሳምኖ የተጀመሩትን ነገሮች ለመጨረስ ሁሉም የበኩሉን ጥረት እንዲያደርግና ለአዲሱ ዓመት እንኳን አደረሳችሁ ለመላው ኢትዮጵያ ሕዝብ እንላለን።
ኢንጂነር ስመኝ ነፍሱን ይማረውና ለሁላችን ለሀገራችን የሚበቃ ወንድም ነበረ። እግዚአብሔር ገነት ቦታ ያስቀምጠው ብዬ እጸልያለሁ።